ታዩዋቸው እናታችን ታምሜ ነበረ፣ ለቅዱስ ሚካኤል ነገርኩት፣ ቅዱስ ሚካኤል ፈወሰኝ፣ እግዚአብሔርን አመስግኑልኝ፣ ይህን ጃንጥላ አምጥቻለሁ ብለዋል። እግዚአብሔርን አመስግኑላል። የዛሬ ዓመት እዚህ መታ ባለቤቴ ውጭ ሄዳ ሰርታ እንድትመለስ ጠየቀችው። እግዚአብሔር ደግሞ በመልአኩ በኩል ሰማት። አሁን ለክብሩ መግለጫ የሚሆነውን 10,000 ብር ልካለች። እግዚአብሔርን አመስግኑ። ያለች እህታችን ለቅዱስ ሚካኤል 500 ብር ለክብሩ መግለጫ ልካለች። እግዚአብሔርን አመስግኑ። እባካችሁ እግዚአብሔርን አመስግኑ። ስሜን እግዚአብሔር ያውቀዋል። 1,000 ብር እግዚአብሔር ደርሶልኛል። እንደሚፈጽመው አውቃለሁ። ቀድሜ እግዚአብሔር እንደሚያደርግ ስለማምን 10,000 ብር ለክብሩ መግለጫ አምጥቻለሁ ብላለች። እግዚአብሔርን አመስግኑልኝ። ልጄን አንደበቱን ይዞብኝ ነበረ። ይሄ ጭንቅ ነው ጎበዝ ለእናቶች። ተወልዶ ልጅ መቼ ባናገረን ተብሎ ነው የሚታሰበው። አለመናገር ያስጨንቃል። ወላጅ አንደበቱ መናገር አይችልም ነበር። አሁን በቅዱስ ሚካኤል ጸበል እየተፈታልኝ ነው ያለው። ለክብሩ መግለጫ ይህንን አስገብተዋል። እግዚአብሔር ይስጥልን። እኔም ልጄም ጤነኛ ሁነን ነው የምንገኘው። ለክብሩ መግለጫ ይህንን ጃንጥላ አምጥተዋል። እግዚአብሔርን አመስግነው። ሀገር ነበር የሚኖረው። ይህንኑ ጭንቀቴን ለመልአኩ ነገርኩት። ገናናው መልአክ ሰማኝ፣ ልጄም መጥቶልኛል። የክብሩ መግለጫ የሚሆን 1,000 ብር እግዚአብሔርን
አዳም ቃል ኪዳን መፈጸሚያው ሲደርስ ላከው ገብርኤል ወደ ቤተ መቅደስ። በእግዚአብሔር ሕሊና ተስላ የነበረች ከሰማይ የመጣ ቃል ተቀበለች። ዳግም ሰማይ አርያም ሆነች። ይደረግ ብላ በትሕትና ተቀበለች። ይኩነን በከመ ትቤለኒ፣ ይኩነን በከመ ትቤለኒ አለችኝ እናት በትሕትና በሥጋም በነፍስም ጽናት። እልልታ። ፊቴ መላ ስላሳረፍከኝ ባንተ ጥላ፣ ጌታ ፍቅርህን ተመልክቻለሁ፣ እስከ ዘላለም አመልክሃለሁ። ጌታ ፍቅርህን ተመልክቻለሁ፣ እስከ ዘላለም አመልክሃለሁ። የክብር ጥላ ፊቴ መላ ስላሳረፍከኝ ባንተ ጥላ፣ ጌታ ፍቅርህን ተመልክቻለሁ፣ እስከ ዘላለም አመልክሃለሁ። ጌታ ፍቅርህን ተመልክቻለሁ፣ እስከ ዘላለም አመልክሃለሁ። የቆመ በፍቅር ተጠለመ፣ በፊቴ ተነሰነሰ፣ ዘመን ሕይወቴን ወረሰ። እፎይ ልበል ልዘምር፣ ሆነኸኛል ጌታ ክብር። እፎይ ልበል።